ሰላም ሰላም፣ እንደምናላችሁ ውድ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን በሳምንቱ ስለተሰማው የአሮጌ ተሽከርካሪዎች ነገር በአዲስ አበባ እንዲሁም በገበያ ውስጥ ከምታገኟቸው ዋጋቸው ቀነስ ብለው ከሚገኙ የመኪኖች መካከል አንዱ የሆነው ላይ በደንብ የተብራራ መረጃ ይዘን ቀርበናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። በአዲስ አበባ አሮጌ መኪኖች በለሙ የኮሪደር መንገዶች ላይ እንዳይንቀሳቀሱ ክልከላ ሊደረግባቸው ይችላል ተብሏል። የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ የአሮጌ መኪና ባለቤቶች መኪኖቻቸውን በፍጥነት መቀየር ካልቻሉ በለሙ የኮሪደር መንገዶች ላይ እንዳይንቀሳቀሱ ክልከላ ሊደረግባቸው ይችላል ብለዋል። የቢሮ ኃላፊ አቶ ያብባል አዲስ በከተማው ለከፍተኛ የካርበን ልቀት ምክንያት ከሆኑ መካከል ያረጁ በነዳጅ የሚሰሩ ተሽከርካሪዎች ከቀዳሚነት ተርታ እንደሚሰለፉ ገልጸዋል። በዚህም በነዳጅ የሚሰሩ መኪኖች ወደ ኤሌክትሪክ የሚቀየረው ጉዳይ በፌዴራል መንግስት ሆነ በክልል አስተዳደር ከፍተኛ ትኩረት እንደተሰጠው አብራርተዋል። እንደምታስታውሱት ይህ የመጀመሪያ ጊዜ አይደለም መንግስት እንደዚህ አይነት መረጃ ሲያወጣ። ከዚህ በፊትም እንደዚህ መኪኖች ሊወጡ እንደሚችሉ ገልጸው ነበር። መቼ እንደሆነ ነው እንጂ ያልታወቀው። የአሮጌ መኪኖች የአገልግሎት እድሜ ገደብ ጸድቆ ወደ ስራ ሊገባ ይገባል ያሉት ኃላፊው አሁን አገልግሎት እየሰጡ ያሉ አሮጌ መኪኖች ባለቤቶችም ፈጥነው መቀየር እንዳለባቸው ገልጸዋል። መኪኖቹ በካርበን ልቀት፣ በትራፊክ መጨናነቅ፣ በተገልጋዮች ምቾት አለመስጠት እንቅፋት እንደሆኑ የተገለጸ ሲሆን የአዲስ አበባ ትራንስፖርት ቢሮም ለአሮጌ መኪና ባለንብረቶች ከመኪና አስመጪዎች ጋር በመሆን ድጋፍ እንደሚሰጥ ገልጸዋል። መረጃው የወጣው ከቀናት በፊት ነው። እኛም ነገሮች እስኪረጋገጡ ብለን ነው መረጃውን ያቆየነው። ነገር ግን የአሮጌ መኪኖችን በአዲስ እንቀይር ብንል እንኳን አሁን እየተቀየረ ያለው በኤሌክትሪክ ነው። ከኤሌክትሪክ መኪኖች መካከል ደግሞ በአሁን ሰዓት ዋጋቸው ከ3 ሚሊዮን ብር በታች የምናገኛቸው የ BYD፣ የቻንጋን እና የኔታ ተሽከርካሪዎች ናቸው። ቻንጋን ስታር እንዲሁም የ BYD Seagull፣ BYD E2 ላይ የተለያዩ መረጃዎች ይዘንላችሁ ስንቀርብ ቆይተናል። በእናንተ ጥያቄ መሰረት ደግሞ ዛሬ ስለ ኔታ አያ ተሽከርካሪ አንዳንድ መረጃዎች ልስጣችሁ። ኔታ አያ ተሽከርካሪ subcompact SUV መኪና ነች። ይቺ ተሽከርካሪ አምስት ሰው መጫን የምትችል ሲሆን የተሽከርካሪም ሁለት አይነት ስም አላቸው። ከ2020 ዓ.ም ጀምሮ የተመረተ የሚገኘው የተሽከርካሪ መጀመሪያ አካባቢ ኔታ V የሚባል ስም የነበራቸው ሲሆን በኋላ ላይ ግን የፊተኛው ገጽታው ላይ እንዲሁም የኋለኛው ገጽታው ላይ አንዳንድ ለውጦች አድርገውለት ኔታ አያ ብለው ለገበያ አቅርበውታል። ተሽከርካሪም የሚገጣጠመው በቻይና፣ በታይላንድ እና በኢንዶኔዥያ ሲሆን ከ54 የፈረስ ጉልበት እስከ 94 የፈረስ ጉልበት ማመንጨት የሚችሉ ባለ single ሞተርም ተገጥሞላቸዋል። እነዚህ መኪኖች ከ300 ኪሎ ሜትርም እስከ 400 ኪሎ ሜትር በአንድ ጊዜ ቻርጅ መጓዝ የሚችሉ የተለያየ የባትሪ አማራጮች ያላቸው ሲሆን እነዚህ የባትሪ አማራጮችም የትኛው ለየትኛው እንደሆነ ወደ በኋላ ላይ በስፋት አሳያችኋለሁ። የመኪናውም አጠቃላይ ርዝመት 4 ሜትር ሲሆን ስፋቱ ደግሞ 1.6 ሜትር ነው። እንዲሁም የመኪናው ቁመት 1.5 ሜትር ርዝማኔ አለው። የተሽከርካሪ ምልከታችንን ከውጫዊ ገጽታ በምንጀምርበት ጊዜ የተሽከርካሪ ለየት ያለና የሚያምር ውጫዊ ገጽታ አለው። የተሽከርካሪ የፊተኛው ገጽታው ላይ የምናገኛቸው መብራቶቹ እንደ መኪናው trim level ቢለያዩም የሚያምር ዲዛይን ያላቸው LED ወይ ደግሞ halogen headlight ኦች ተገጥሞላቸዋል። የተሽከርካሪ ላይ ወደ ታች ወረድ በምንልበት ጊዜ ደግሞ ፕላስቲክ grill የምናገኝ ሲሆን በዳር በዳር በኩል ደግሞ ተጨማሪ air vent የሚመስሉ ነገሮች አሉ። እነዚህ ግን ለጌጥ እንጂ functional የሆኑ air vent ኦች አይደሉም። ወደ ታች ወረድ በምንልበትም ጊዜ ራዳሩ የምናገኝ ሲሆን እዚሁ ላይ የምናገኘውም grill ለመኪናው እንደ ጌጥም ከዚህ በተጨማሪ ደግሞ መኪና የተገጠሙለትን ባትሪዎች ለማቀዝቀዝ የሚረዳ ነው። ወደ መኪናው የጎን ገጽታ በምንመጣበት ጊዜ ደግሞ የተሽከርካሪ በጎን ገጽታው ላይ መጀመሪያ የምናገኘው የ charging port ኡ ነው። የተሽከርካሪ ከሱ ወረድ በምንልበት ጊዜ ደግሞ የፍሬቻ መብራቱ የምናገኝ ሲሆን የተሽከርካሪ ላይ እዚሁ የጎን ገጽታው ላይ ፕላስቲክ cladding ተገጥሞለታል። ይህም የመኪናውን body ከአንዳንድ ነገሮች የሚከላከል ነው። የተሽከርካሪ ላይ የተገጠመለት ቸርኬ በምናይበት ጊዜ የተሽከርካሪ ላይ የተገጠመለት ቸርኬ የሚያምር ዲዛይን ያለው ቸርኬ የተገጠመለት ሲሆን መኪና የተገጠመለት ፍሬን system ደግሞ ለፊተኛው ዲስክ ለኋለኛው ደግሞ drum ተገጥሞለታል። የተሽከርካሪ ላይ የተገጠመለት ስፖኪዮ በምናይበት ጊዜ ከ body ው color ጋር ተመሳሳይ color ያለው ስፖኪዮ የተገጠመለት ሲሆን እንደ መኪናው trim level ም ስፖኪዮ ራሱ በራሱ ማጠፍ የሚችል ወይ ደግሞ manually የሚታጠፍ ሊሆን ይችላል። መኪናው የኋላ ገጽታ በምንሄድበት ጊዜ የመኪናው የኋላ ገጽታ ላይ ዋና ልዩነታቸው ኔታ V እና ኔታ አያ እዚህ ላይ ነው። የመኪናው የኋላ ገጽታ አሁን የምናየው ኔታ አያ የሚባለው ተሻሽሎ የመጣው ሲሆን መኪናው የኋላ ገጽታ ላይም ከጫፍ እስከ ጫፍ የሚዘልቅ LED መብራት ተገጥሞለታል። ከላይ ተለቅ ያለ spoiler የተገጠመለት ሲሆን ወደታች ወረድ በምንልበት ጊዜ ደግሞ parking sensor ኦችን እናገኛለን። ከዚህ በተጨማሪ ከፍተኛው trim level ከሆነ የኋላ ገጽታው ላይ የኋላ ካሜራ የምናገኝ ሲሆን መኪናውም አየር በቀላሉ መሰንጠቅ የሚችል ተሽከርካሪ ስለሆነ ለኋላ ዝናብ መጥረጊያ አልተገጠመለትም። ወደ መኪናው ውስጥ ገጽታ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ ከመኪና ጋር የተገናኙ መረጃዎችን ስለምንቀርብ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሶ የደወል ምልክቱን ይጫኑ። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ የመኪናው ውስጣዊ ገጽታ የሚያምር ውስጣዊ ገጽታ አለው። የመኪናው ውስጣዊ ገጽታ color ኦችም የተለያዩ አማራጮች አሉ ሲሆን የተሽከርካሪ ላይ የተገጠሙለት ወንበሮች አብዛኛው ሞዴሎች ላይ የምናገኛቸው manually adjustable ወንበሮች ናቸው። እነዚህ ወንበሮች ሙሉ ለሙሉ በ leather ወንበሮች የተሸፈኑ ሲሆን ዝቅተኛው trim level ላይ ግን የጨርቅ አማራጮችም ይኖሩታል።
የተሽከርካሪ ላይ የተገጠመለት መሪ ሙሉ ለሙሉ በ leather የተሸፈነ መሪ የተገጠመለት ሲሆን እላዩ ላይ የተለያዩ button ኦች አሉት። እነዚህም infotainment screen ላይ እንዲሁም drive display ላይ ያሉትን feature ኦች ማስጠቀም የሚችል ሲሆን መኪናው በምን ያህል ፍጥነት የተጓዘ እንደሆነ፣ የትኛው ማርሽ ላይ እንዳለ እንዲሁም ሌሎች መረጃዎች የሚሰጠን ደግሞ ከላይ አነስተኛ screen ተገጥሞለታል። የተሽከርካሪ ላይ ከምናገኛቸው screen ኦች መካከል ትልቁ ደግሞ መሀል ላይ የምናገኘው infotainment screen ነው። ይህ infotainment screen የመኪናውን AC፣ የመኪናውን audio control እንዲሁም ሌሎችን መረጃዎችን የምንቆጣጠርበት ሲሆን በ size ኡም እጅግ በጣም ተለቅ ያለ screen ነው። ከሌሎች መኪኖች ለየት ባለ መልኩም ከላይ ወደታች የተገጠመ ሲሆን በዚህም screen ላይ የተለያዩ feature ኦችን ማስጠቀም ይችላል። ከ AC በተጨማሪ የመኪናው መብራቶች፣ የመኪናው የኋላ ዕቃ መጫኛ እንዲሁም drive mode የምንመርጠው በዚሁ screen አማካኝነት ነው። Infotainment screen ኑም ወረድ በምንልበት ጊዜ ከስር አነስተኛ እቃ ማስቀመጫ የምናገኝ ሲሆን እላዩ ላይም የ hazard button ኗ እናገኛለን። ወደታች ወረድ በምንልበት ጊዜ ደግሞ ስልካችንን charge የምናደርግበት USB A port እንዲሁም 12 ቮልት ሶኬት ከስር ይህንንም መኪና እያሽከረከራችሁ መጠጣችሁን እየጠጣችሁ ማሽከርከር እንዲችሉ ከፊት ሁለት cup holder ተገጥሞለታል። በዚሁ ወደ መኪናው የኋላ ወንበሮች በምንሄድበት ጊዜ የመኪናው የኋላ ወንበሮች እንደፊተኛው ሁሉ ሙሉ በሙሉ በ leather የተሸፈኑ ወንበሮች የተገጠሙለት ሲሆን ለኋላ ተሳፋሪዎችም በቂ የሚባል headroom እንዲሁም legroom አላቸው። ምንም እንኳን ለኋላ ተሳፋሪዎች ሰፋ ያለ legroom እንዲሁም headroom ያላቸው ቢሆንም ለኋላ ተሳፋሪዎች ግን ምንም አይነት feature የላቸውም። ወደ መኪናው የኋላ እቃ መጫኛ በምንሄድበት ጊዜ የመኪናው የኋላ እቃ መጫኛ ተለቅ ያሉ እቃዎችን መጫን የሚችል ቦታ የተገጠመለት ሲሆን ከፈለግንም ተጨማሪ እቃ መጫኛ ከኋላ መጫኛው በተጨማሪ ከስር ማስቀመጥ እንችላለን። እንደ አስፈላጊነቱም የያዝነው እቃ ተለቅ ያለ ቦታ የሚፈልግ ከሆነ የኋላ ወንበሮቹንም ማውረድ ያስችለናል። ነገር ግን እዚህ መኪና ላይ የምናገኘው የኋላ እቃ መጫኛ electrically ሳይሆን manually የሚከፈት ነው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር ከፊት የተገጠመለት ሲሆን power የሚያደርገውም የፊተኛው ጎማዎቹን ነው። የተሽከርካሪ ላይ የምናገኛቸው የኤሌክትሪክ ሞተር አማራጮችም ባለ 54 የፈረስ ጉልበትና ባለ 94 የፈረስ ጉልበት ማመንጨት የሚችሉ የኤሌክትሪክ ሞተሮች የተገጠሙለት ሲሆን መኪናውም ከ0 50 ኪሎ ሜትር በ3.9 ሰከንድ ውስጥ መድረስ የሚችል አቅም አለው። ተሽከርካሪ ላይ የተገጠመለት ባትሪ ባለ 35 እና ባለ 55 kilowatt hour ባትሪ የተገጠመላቸው ሲሆን እነዚህ መኪኖችም ባለ 35 kilowatt hour ባትሪ የተገጠመላቸው በአንድ ጊዜ ቻርጅ 300 ኪሎ ሜትር የመጓዝ አቅም አላቸው። እንዲሁም ባለ 55 kilowatt hour ኡ ደግሞ በአንድ ጊዜ እስከ 400 ኪሎ ሜትር የመጓዝ አቅም ያለው ሲሆን መኪናውንም charge በምናደርግበት ጊዜ በ slow charger በ8 ሰዓት ውስጥ full ማድረግ የሚችል ሲሆን በ fast charger ደግሞ በ30 ደቂቃ ውስጥ full ማድረግ ይችላል። ተሽከርካሪ ከሌላ የ BYD ተሽከርካሪ ጋር በምናወዳደርበት ጊዜ መኪናውን የሚያመርተው ዋናው company ሆዞን አውቶ ይባላል። ሆዞን አውቶ ከ2014 ዓ.ም ጀምሮ መኪኖችን እያመረተ የሚገኝ የቻይና መኪና አምራች ድርጅት ሲሆን ይህንንም መኪና አምራች company ከ BYD መኪና አምራች company ጋር በምናወዳደርበት ጊዜ BYD መኪና አምራች company እጅግ በጣም ትልቅ የሚባል መኪና አምራች company ሲሆን ኔታ ከሚያመርታቸው ሞዴሎችም እጅግ በጣም የተሻለ ብዛት ያላቸው መኪኖችን የሚያመርት company ነው። እነዚህ መኪኖች ኔታ አያ ማለት ነው ወደ ሀገራችን ከገቡ ትንሽ ዓመታትን ያስቆጠሩ ተሽከርካሪዎች ናቸው። በአሁኑ ሰዓትም የ2024 ሞዴሉ 2 ሚሊዮን 800 ሺህ ከ2 ሚሊዮን 850 ሺህ ብር ጀምሮ ለገበያ የቀረቡ ሲሆን በቻይና ገበያ ውስጥ ደግሞ መኪኖችን የሚያስመጣት አቅም ያላቸው ሰዎች ከ7500 ዶላር ጀምሮ ለገበያ ቀርበዋል። ለዛሬ ይዤላችሁ የቀረቡት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ደግሞ ቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።